بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ كتاب عمدة الأحكام للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ባለፈው ሳምንት ኪታብ አልቡዩዕ ጀምረን ነበረ። ዛሬ ከዚህ ኪታብ አልቡዩዕ ባቡ ما نهى الله عنه من البيوع በዚህ ርዕስ የምንመለከተው ከሽያጭና ግዢ አላህ Subhanahu Wa Ta'ala የከለከለውን አይነት ነው ማለት ነው። የተከለከለው የሽያጭና የግዢ አይነቶችን ይመለከታል። እንግዲህ እንደ ቀደም ሲል እንደጠቆምነው ይህ ኪታብ አልቡዩዕ የሚያወራው ባብ አልሙዓመላት ነው። ከዛ በፊት የነበረው እስከ ኪታብ አልሐጅ ድረስ ያለው ኪታብ ባቡል ዒባዳት ወይም አብዋብ አልዒባዳት ስለ ዒባዳት የሚያወሩ የሆኑ ርዕሶችን ሁሉ ጨርሰናል ማለት ነው። በቃዒዳ እንደምናውቀው በሸሪዓ የተቀመጠው ደንብ ምንድነው? እሱ الأصل في العبادة التحريم والنهي። ዒባዳን በተመለከተ አስሉ በሸሪዓ ምንድነው? ክልክል ነው። ማንኛውም አምልኮ መስራት በሸሪዓ አይፈቀድም ኢላ ማ ሸረዐሁ አላህ፣ አላህ Subhanahu Wa Ta'ala የደነገገው ብቻ ሲቀር ነው። አምልኮት ሲባል ምንድነው የሚቻለው? ከአምልኮት አይነቶች የሚቻለው አላህ Subhanahu Wa Ta'ala ያዘዘበት አላህ የደነገገው የዒባዳ አይነት ብቻ ነው። ከዛ ውጪ ያለ አንድ ሰው ዝም ብሎ ተነስቶ ዒባዳ ልስራ ብሎ መስራት በሸሪዓ የለም ማለት። ስለዚህ በዒባዳ ላይ አስሉ ምንድነው? النهي ክልክል ነው። ስለዚህ ይሄን ዒባዳ ነው የምሰራው ሲባል አንድ ሰው ተነስቶ አንድ ዒባዳ ሰራለሁ ሲል ለዛ ለሚሰራው ዒባዳ ማስረጃ ማቅረብ ይጠበቅበታል ማለት ነው። በሸሪዓ ይሄ ነገር ተደንግጓል፣ አላህ ፈቅዷል የሚለውን ነገር ማስረጃ ሳይዝ ዒባዳ ነው አላህ ይወደዋል አጅር ይሰጥበታል ብሎ አቋም መያዝም ሆነ መናገርም ሆነ መተግበር አይቻልም ማለት ነው። ይሄ በዒባዳት ርዕስ ውስጥ ያለ ነገር ነው። ሰላት ይሁን ሐጅ ይሁን የጠሃራ አይነት ይሁን እያንዳንዱ በአምልኮት ደረጃ የሚሰሩ የዒባዳ አይነቶች ሁሉ ከመሰራታቸው በፊት ምን ያስፈልጋል? ማስረጃ ያስፈልጋል። አሁን ያለነው ምንድነው? እሱ ኪታብ አልቡዩዕ ነው። ከቡዩዕ ጀምሮ ወደዛ ያለው ደግሞ ምንድነው? ባብ አልሙዓመላት ነው። በሙዓመላት ላይ ደግሞ الأصل في الأشياء الحل፣ الأصل في الأشياء الحل። በነገሮች ላይ አስሉ ማንኛውንም ነገሮች ስንመለከት በነገሮች ላይ አስሉ ምንድነው ብለናል? አልሕል ሐላል። ማንኛውም ነገር የሚበላ ሊሆን ይችላል፣ የሚጠጣ ሊሆን ይችላል፣ የሚለበስ ሊሆን ይችላል። ይሄ ሐራም ነው ይሄ ሐላል ነው የምንለው የለም ማለት ነው። እስከ መቼ ድረስ? አላህ Subhanahu Wa Ta'ala ሐላል ያደረገው ነብዩ ሰለላሁ ዐለይሂ ወሰለም ሐላል ያደረጉት ሲቀር ነው። ስለዚህ በሙዓመላት ውስጥ በስምምነት ውስጥ በውል በመፈራረም በመሸጥ በመግዛት በእነዚህና በመሳሰሉ ጉዳዮች ሁሉ አስሉ ምንድነው? ሐላል። ፈለግከውን ብትበላ ለምን በላህ የሚልህ ነገር የለም፣ የሚልህ ሰው የለም፣ ሐላል እስከሆነ ድረስ ማለት ነው። ሸሪዓ ሐራም ነው እስካላለው ድረስ መብላት ትችላለህ። በግ አርዶ አንድ ሰው በግ አርዶ ከዚህ ውስጥ ይሄን መብላት አትችልም፣ ይሄንን መብላት ትችላለህ የሚል ሸሪዓ የለም። ሸሪዓ የሚከለክልህ ምንድነው? ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ፣ የአላህ ስም ያልተነሳበትን ነገር ታርዶ አትብሉ። ስለዚህ የአላህ ስም ተነስቶበት እስከሆነ ድረስ የታረደው ከዛ ውስጥ አንተ የሚያምርህን መብላት ትችላለህ። የፈለግከውን ከዛ ከከብቱ ላይ ማለት።
ስለዚህ አሁን ሰዎች አሉ፣ ለምሳሌ ከብትን ካረዱ በኋላ ከውስጡ ቆሻሻውን አውጥተው ከነ ቆዳው ይጠብሱታል። ከዛ በኋላ ይበላሉ። እንደዚህ ማድረግ አትችሉም ማለት እንችላለን? አንችልም። ሐላል ነው፣ ያረዱት ነገር ሐላል ነው። ስለዚህ መብላት ይችላሉ የፈለጉትን። ቀንዱን ካማረው አንድ ሰው መብላት ይችላል። ስለዚህ በሸሪዓ የሚበላ ነገር ይሄ ይሄ አትብሉ። ለምሳሌ ሲባዕ የሆኑ አውሬዎችን መብላት አይፈቀድልንም። ዙናብ የሆኑ የክራንቻ ያላቸው እንስሳዎችን መብላት አንችልም። ከዛ ውጪ ሸሪዓ እነዚህ እነዚህን አትብሉ ብሎ የከለከላቸዋል። ከነዛ ውጪ እስከሆነ ድረስ ማንኛውንም የሚበላ ነገር መብላት፣ የሚጠጣ ነገር መጠጣት ይችላል ማለት ነው። ከሚጠጡ ነገሮችም አስካሪ ነገሮችን ነው መጠንቀቅ ያለበት። ምክንያቱም አስካሪ ነገሮች በሸሪዓ ስለተከለከሉ ማለት ነው። ሽያጭ፣ ንግድ፣ ቡዩዕ በምንልበት ጊዜ ምንድነው አስሉ? አንተ ጋር ያለውን ነገር ወይም ሌላ ሰው ጋር ያለውን ነገር ስትፈልግ አንተ ጋር ያለውን ነገር ሰጥተህ ከሱ ያለውን መቀበል ማለት ነው። አንተ ጋር ብር አለ፣ እሱ ጋር እቃ አለ። እሱ ጋር ያለውን እቃ ስትፈልግ እሱ ጋር ያለውን እቃ ተስማማና ከሱ ላይ ትወስድበታለህ። እሱ ደግሞ ለዛ መተኪያ የሚሆን ገንዘብ ይጠይቃል። ያንን ገንዘብ ትከፍላለህ። ይሄ ነው ቡዩዕ ማለት፣ መለዋወጥ ነው። እቃን በእቃ ወይም ገንዘብን በእቃ መቀየር፣ እነዚህ ናቸው ማለት ነው። ስለዚህ ይሄ ሙዓመላ አስሉ ምንድነው? ሙባህ ነው፣ የተፈቀደ ነው። አንድ ሰው የፈለገውን በእጁ የያዘውን እቃ በፈለገው ዋጋ የመሸጥ መብት አለው። ሰውየውም ገንዘብ የያዘውም ሰውዬ በፈለገው ዋጋ የመግዛት መብት አለው። ሁለቱም አይገደዱም ማለት። ስለዚህ ለጋራ ጥቅም ሲባል ፊት ለፊት ይመጣሉ። ይሄንን ሰውየው ገንዘብ የለውም። ስለዚህ አንተ እጅ ያለውን ገንዘብ ይፈልጋል። በጉልበት መውሰድ፣ ሰርቆ መውሰድ አይችልም፣ አይፈቀድም። አንተ ደግሞ እሱ እጅ ያለውን እቃ ትፈልገዋለህ። በጉልበት መውሰድ መዝረፍ አትችልም። ስለዚህ ምን ይሆናል? አንተ ጋር ያለውን እቃ እንድትሰጠው እሱ ጋር ያለውን ገንዘብ ለአንተ እንዲሰጥህ ትስማማላችሁ ማለት ነው። ስለዚህ ይሄ ምንም ችግር የለበትም በሸሪዓ፣ የተከለከለ ሲሆን ብቻ እንጂ ማለት ነው። ስለዚህ በቡዩዕ ላይ ወአሐለ ላሁ አልበይዐ ወሐረመ ሪባ አይደለም እንደ አላህ ያለው? ወአሐለ ላሁ አልበይዐ፣ ሽያጭና ግዢን አላህ ሐላል አድርጓል። ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا። አላህ ሽያጭና ግዢን ሐላል አድርጓል፣ ሪባን ሐራም አድርጓል። ስለዚህ በይዕ ምንድነው? ሐላል ነው። ከነዛ ውስጥ ግን ሪባ የሚለው ነገር ባይኖርም ራሱ ብዙ ጊዜ ሰዎች በመሸጥ በመግዛት ዙሪያ ላይ focus የሚያደርጉት ምንድነው? ትኩረት የሚሰጡት ምንድነው? ሪባ አለ ወይስ የለውም? ስለዚህም ነው አንዳንዴ ሲጠይቁ እንደዚህ አይነት ነገር መግዛት ፈልጌ ነበረ፣ ሪባ የለውም ተብያለሁ፣ ብገዛው ምን ችግር አለ? ሪባ የለውም ስለተባለ ብቻ ሪባ የለውም የሚለውን ሁክም አይዝም። እንደገና ሪባ እንደሌለው ቢረጋገጥም እንኳን ከሪባ ጋር ሳይያያዝ ሐራም የሚሆንበት ሁኔታ አለ። ምንም ሪባ ሳይኖረው ከሪባ ነፃ ሆኖ ራሱ የሆነ አይነት የመሽጠትና የመግዛት ሂደቶች ከሸሪዓ ውጪ የሚሆኑና ሐራም የሚሆኑበት መንገድ አለ ማለት ነው። ስለዚህ እነዛ ነገሮች ምንድን ናቸው? ይህ አሁን ባቡ ማ ኑህየ ማ ነሃ አላሁ ዐንሁ ሚን አልቡዩዕ፣ ከመሸጥና ከመግዛት ርዕስ ውስጥ አላህ የከለከላቸው የሆኑ አሉ። እነዚህን ርዕሶች የሚያነሳ ነው ማለት ነው። በዚህ ርዕስ ውስጥ ከተነሱት ሐዲሶች መካከል የመጀመሪያው ሐዲስ የምናየው ሐዲሱ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ፣ የአቢ ሰዒድ አልኹድሪ ሐዲስ ሲሆን ይህ ሐዲስ ምን ይላል? ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ነሃ ዐኒል ሙናበዛ፣ ሙናበዛ የሚባለውን ያሻሻጥ ስልት ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሙናበዛ ምንድን ነው? ወሂየ ጠርሑ الرجل ثوبه بالبيع إلى الرجل قبل أن يقلبه أو ينظر إليه። ይሄ ሙናበዛ የሚባለው የሽያጭ አይነት ምንድነው? እሱ ሰውየው ምን ያደርጋል? ከሚሸጣቸው የልብስ አይነቶች መካከል አንዱን ያነሳና ይወረውርልሃል።
እኔም አላየውም አላገላብጥም፣ አንተም አታገላብጠውም። ብቻ የሆነ ጨርቅ አንስቼ ስወረውርልህ ትይዘዋለህ፣ መክፈል ብቻ። ይሄ ነው ሙናበዛ የሚባለው። ወሂየ ጠርሑ ረጁል መወርወሩ ነው። ሰውየው ይወረውራል። ሰው ልብሱን ይወረውራል፣ ቢልበይዕ ለመሸጥ ማለት ነው። ኢላ ረጁሊ ለገዢው ለሚገዛው ሰው ወይም ወደ ሌላኛው ሰውዬ ይወረውራል። ቀብለ አን ዩቀልበሁ ሳያገላብጠው ሻጩም ገዢውም አያገላብጠው። ልክ እንደተወረወረለት ይቀልባል፣ የተጠየቀውን ብር ይከፍላል። ቀብለ አን ዩቀልበሁ ሳያየው ማለት በጨለማ ሊሆን ይችላል፣ እንዲሁ በጠራራ ፀሐይም ሊሆን ይችላል። ማገላበጥ የለም ምን የለም። ይወረውርላል፣ ትቀልባለህ፣ خلاص የተጠየቀውን ከፍለህ መሄድ። ስለዚህ ላንተ ከሁለት አንድ አለህ ማለት ነው። ከሁለት አንድ አለህ ወይ ያ ጨርቅ ልብሱ quality ነው ወይም እንደሚባለው brand ነው፣ ምንም በለው በጣም ጥሩ እቃ ነው። የተጠየቀው ዋጋ ደግሞ ትንሽ ነው። ስለዚህ ምን ሆንክ? ተጠቃሚ ሆንክ ማለት ነው። አንተ ተጠቃሚ ስትሆን እሱ ምን ይሆናል? ሻጩ ይጎዳል። ምክንያቱም መሸጥ በሚገባው ዋጋ አልሸጠውም ማለት ነው። በጣም ጥራት ያለው እቃ በ100 ዶላር መሸጥ ያለበትን እቃ ይሄ ማንኛውንም ልብስ አንስቼ አንተ ላይ ከወረወርኩኝ 50 ብር ነው የምትከፍለዋል። $50 አነሳና ሲወረውር ያኛውም 50 ዶላሩን ከፈለ። ሲያዩት ጊዜ የ150 ብር እቃ ነው። ስለዚህ የከፈለው ሰውዬ ምን ሆነ? ተጠቀመ። የሸጠውስ ተጎዳ ማለት። ስለዚህ አሁን ሸሪዓ እዚህ ላይ አንዳንድ ጊዜ ሰዎች የሚያነሱት ነገር አለ። እኛ ከተስማማን ምን ችግር በቃ እንደምበላ አውቃለሁ ወይ እንደምበላ ከሁለት አንድ ነው። በቃ አውቃለሁ፣ ከተበላሁም የራሴ ነው፣ ተስማምቼ የገባሁበት ነው። ምን ችግር አለው? ችግር አለው። ምክንያቱም በዚህ ውስጥ ያለው ነገር ምንድነው? እሱ ሁለት ሐቅ ነው። አንደኛ የሰው ሐቅ ነው፣ ሁለተኛ የአላህ ሐቅ ነው። ሰው የራሱን ሐቅ አውፍ ሊልህ ይችል ይሆናል። ነገር ግን የማን ሐቅ አለበት? የአላህ ሐቅ ተሽሪዕ፣ ሸሪዓን የመደንገግ ስርዓትን የማበጀት መብቱ የማን ነው? የአላህ። ስለዚህ የአላህን መብት ተጋፍተሃል ማለት ወንጀለኛ እንደው በአንተ በኩል ምንም የለም ቢባል እንኳን ምን ትሆናለህ? ወንጀለኛ ትሆናለህ። ለምን? የአላህን ሐቅ ስለተጋፋ። አላህ አይሆንም እያለ አይ ይሆናል እያልክ ነውና ማለት ነው። በአንጻሩ ደግሞ ራሱ አንተ አውፍ አልክ እንጂ አውፍ ብያለሁ ምንም ችግር የለውም አልክ እንጂ ውስጥ ኃጢአ የለውም፣ ይከነክናል። እስከ መጨረሻው ምናልባት ላትረሳው ትችላለህ። በህይወቴ የተሸወድኩት ነገር ቢኖር እያልክ የምታወራው ነው የሚሆነው ምናልባትም ማለት ነው። ይሄ ነገር ሲደጋገምስ ቢደጋገምስ እንደው አላህ ብሎት ነገም ሲመጣ ሰውዬው የወረወርኩልህን ከፍለህ ትሄዳለህ ሲል መጥቶ ሲወረውርልህ የ200 ዕቃ ሆነ 50 ከፍለህ ትሄዳለህ። ቁማር አይደለም እንዴ? ይሄ ሰውዬው እኮ እብድ እየከሰረ ይላል። ዝም ያለ ዝም ይላል። አይ ካሁን በኋላ እንኳን አልሸጥልህም ነው የሚለው። ልክ እንደዛው ነው። ገዢውም ደግሞ በተቃራኒ ነው። 50 ብር ነው የምትከፍለው አለው። ቅልብ አድርጎ 50 ብሩን ከፍሎ ሲያገላብጠው የ3 ብር ዕቃ ነው። ስለዚህ ምን ሆነ ማለት ነው? ገዢው ተጎዳ ማለት ነው። ስለዚህ አሁን ሪባ ገብቶበታል አልገባም ሌላ ርዕስ ነው። ግን አሁን እዚህ ላይ ምን አይተናል? ገብን፣ መሸወድ፣ መታለልና መበላላት አለበት ማለት ነው። ስለዚህ ሸሪዓ ሪባ ብቻ ባይሆንም ሪባው ከሪባ ነፃ ቢሆንም እንኳን መሸዋወድ፣ መታለል ምናምን ነገር ካለበት በዚህ ሰበብ ብቻ ምን ይሆናል? ሐራም ይሆናል። ስለዚህ እዚህ ላይ የምናየው አሁን ሪባ አይደለም፣ ገብን ገረር የሚባለውን ነገር ነው የምናየው። እዚህ ላይ መሸወድ አለበት፣ መታለል አለበት እንጂ አንድ ሰው መግዛት የሚፈልገውን ነገር አገላብጦ አይቶ ሲወደው ነው የሚገዛው። ባለፈው እንዳየነው ኺያር አልመጅሊስ የሚባለው ልክ ስትገዛ በቃ ደስ ብሎ በመልኩ አምሮ የሆነ ነገር ብለህ ብቻ ወዲያው በነሻጣ እዛው ልትከፍል ትችላለህ። ከዛ በኋላ ይሄማ በጣም ቆንጆ ዕቃ ነው እያልክ ስታገላብጠው ቆይ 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 ይሄ ነገር የምፈልገው አይደለም። ወይም ወዲያው ትዝ ሲል ገበያ የመጣኸው ልትገዛ የፈለግከው ሌላ ነገር ነው። ይሄ ስታየው ነው ያማረህና የገዛኸው ማለት ነው።
ታዲያ አሁን ለመግዛት የመጣሁትን በምን ልግዛው? ከፍያለሁ፣ sorry ይቅርታ አድርግልኝ፣ በቃ መልስልኝ፣ ሌላ ጊዜ መጥቼ እገዛለሁ ትለዋለህ። እስካልተለያያችሁ ድረስ ሸሪዓ መብት አለህ ማለት በሸሪዓ የመመለስ፣ ሰውየውም የመመለስ ግዴታ አለበት፣ አንተም የማስመለስ መብት አለህ። ገዛ፣ ጠቀለልክ፣ ፌስታል አረግ፣ ወጣ፣ እሱም ሄደ፣ አንተም ሄድክ፣ አለቀ። ኺያር መጅሊስ የሚባል ነገር የለም ማለት ነው። እዛው ባለህበት ጊዜ ምርጫ አለ። ከዛ በኋላ መመለስ አይችልም። ምን የሚባል ነገር አለ ብለናል። በዛ መሰረት ሰውየው ቅር አለው። በቃ ከሄደ በኋላ ሻጩ ወይም ገዢው ቅር አለው፣ ተለያይቷል። ሸሪዓ እንዲመልስ አያስገድደውም። ነገር ግን መጥቶ ምን አለ? ኢቃላ የሚባል አለ። ኢቃላ ማለት ምንድነው? በቃ ይቅርታ አድርግለትና መልስልኝ፣ okay ከአላህ ታገኘዋለህ። ይሄንን አስቦ ለአላህ ብሎ ሲመልስልህ አጅር ያገኝበታል። ግዳጅ ግን ሸሪዓ የሚያስገድደው ነገር አይኖርም ማለት ነው። ይሄ ደግሞ ምንድነው እሱ ኺያር አልገብን የሚባለው በማታለል በመሸወድ ሰበብ የመጣ ምርጫ ነው ማለት ነው። ስለዚህ ይሄ ሰውዬ በእንደዚህ አይነት መልኩ ተሸውዶ ከገዛ ሸውዶኛልና መመለስ እፈልጋለሁ ካለ ሻጩ አይ አንዴ ሸጬለታለሁ ተስማምቶ ነው የገዛው የሚል ነገር የለም ማለት። ምክንያቱም አስለን ምንድነው ሸሪዓ የከለከለውን ነገር ነው የሰሩት ሁለቱም ማለት። እንደዚሁም ወነሃ ዐኒል ሙላመሳ፣ ሙላመሳ ማለት ሙናበዛ ነብዝ የሚባል መወርወር ነው። ይሄ ደግሞ ምንድነው ሙላመሳ የሚባለው መንካት ነው። ይሄ ምንድነው እሱ ሙላመሳ የሚባለውን ተርጉሞታል። ለምሱ الرجل الثوب ولا ينظر إليه አያይም፣ በአይኑ አያይም። አይኑን ጨፍኖ ሊሆን ይችላል፣ ፊቱን አዙሮ ሊሆን ይችላል፣ ከጀርባው ሊሆን ይችላል። ብቻ ሄዶ ምን አለ፣ የማንኛውም በእጅ የነካኸውን ነገር በዚህ ዋጋ ሸጬልሃለሁ ይለዋል። በቃ ልክ እጅን ስታሳርፍበት አንተ ተከፍለህ መሄድ ብቻ ነው። አይኑን ታስሮ ሊመጣ ይችላል፣ ወይም ጨፍኖ ወይ በጨለማ የሆነ ብቻ እንዳያይ የሚሆንበት መንገድ ሊኖር ይችላል። ከዛ በኋላ ይመጣል ይሄኛው ብሎ በእጁ ሲነካ ጠቅልሎ ማገላበጥ የለ ምን የለ፣ በቃ ጠቅልለህ ፌስታል ውስጥ ከተህ ገንዘብን ከፍለህ መሄድ ብቻ። ልክ እንደ ቅድሙ ምን ይመጣል? Best quality ከሆነ ዋጋው ከፍተኛ ከሆነ የገዛው ገንዘብ ዝቅተኛ ከሆነ አንተ ተጠቃሚ እሱ ተጎጂ ይሆናል። በተቃራኒ ከሆነ ደግሞ አንተ ተጎጂ እሱ ተጠቃሚ ይሆናል። ይህ ተጎጂና ተጠቃሚነት ደግሞ አይተህ አምነህበት ወስነህ የምታደርገው ከሆነ ችግር የለውም። ልብሱን ደርድሯል ሰውየው፣ ሙላመሳ የለም፣ ሙናበዛ የለም፣ ምንም የለም። አመጣህ፣ አነሳህ፣ አገላበጥከው፣ አየኸው፣ ዋጋ ስንት ነው? ይሄን ያህል ነው። ከዛ ምናልባት መደራደር ካለብህ ተደራድረህ መጨረሻ ላይ okay በቃ ወደድኩት ብለህ ገዛህ፣ ከፈልከው፣ አንተ እቃውን ወሰድክ፣ ሄድክ። ከሄድክ በኋላ ዝም ብለህ ሌላ እቃ ለመግዛት ዞር ዞር ስትል እዚህ 150 የከፈልከው እዛ በ100 ብር አገኘው። ሌላ ቦታ መሸወድ አለ እዚህ ውስጥ የለም። ምክንያቱም አይተህ አገላብጠህ ይስማማኛል ብለህ ነው የገዛው። ስለዚህ ልክ ስትለያዩ ጸደቀ ማለት ነው ሽያጭና የመመለስ ምርጫ የለህም፣ እሱም እንዲመልስ አይገደድም ማለት ነው። ልክ እንደዚሁ አንተ አይተህ አገላብጠህ ተስማምተህ እሱም ወዶ ሸጠልህ። ልክ እንደተለያያችሁ የዚህ ዕቃ ዋጋ double ጨምሯል ተባለ። Market ኡ ላይ አንተ እንደ ትላንቱ አይደለም ገበያው ዛሬ ጨምሯል፣ በደንብ ተጠንቅቀህ ሽጥ ሲሉ already ሸጠሃል። አዎ ዋጋው እንደዚህ አልነበረም ተሳስቼ ነው ብለህ ማስመለስ አትችልም። አገላብጦ ነው የገዛው እሱም ወዶ አንተም ደግሞ ዋጋውን አይ አዋጥ ከዚህ በታች አያዋጣኝም ይሄን ነው የሚያተርፈኝ ብለህ የሸጥከው፣ አለቀ። ነገር ግን አሁን ባልነው ይሄ ሙናበዛና ሙላመሳ የሚባሉት ከዚህ ስርዓት ውጭ ናቸው ማለት ነው። ስለዚህ እኔ ከወደድኩኝ ምን ችግር አለው የሚባል ነገር የለም በሸሪዓ ነው። ሸሪዓ የሁለቱንም ሐቅ ይመለከታል። የሻጭንም የገዢንም የአበዳሪም የተበዳሪንም ሐቅ ይመለከታል ማለት ነው። በማህበረሰቡ ላይ አላግባብ የሆኑ ስርዓቶች እንዲጸኑና ከዛ በኋላ አታላዮች የሚኖሩበት ምስኪኖች እየተበሉ የሚኖሩበትን ስርዓት እንዲኖር አላህ አይፈልግም።
ናም ይሄ ነው ማለት ነው በሐዲሱ ላይ ያለው። رواه البخاري ومسلم። ሐዲሱን ኢማም ቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። ما يستفاد من الحديث አንደኛ النهي عن بيع الملامسة وفسرت بتفاسير ብዙ ትርጉሞች ተሰጥቶታል። بيع الملامسة የሚባለው ማለት الصحيح منها ከዛ ውስጥ ትክክለኛው ምንድነው? ما ذكر في هذا الحديث በሐዲሱ ላይ የተቀመጠው ማብራሪያ ነው። وأشباهه من التفاسير التي تعود إلى جهالة المبيع والغرر فيه። ስለዚህ በዚህ ውስጥ በጥቅሉ የሚነሳው ነገር ምንድነው? እሱ የሚሸጠውን እቃ ምንነቱን አለማወቅ እንደዚሁም ደግሞ መሸወድ ያለበት ማንኛውም ሽያጭና ግዢ በዚህ ውስጥ ሊገባ ይችላል። ለምሳሌ አሁን በዘመናችን አንዳንድ የምናያቸው እንትኖች አሉ። Storage ለምሳሌ storage ኦች ምንድነው የሚባለው? ሲሰብሩት ማለት ነው። Storage የተከራየው ሰውዬ ሳይከፍል ጥሎ ይሄዳል። ጠብቀው ጠብቀው ከዛ እቃውን እንትናቸውን ክራያቸውን ለማስመለስ እቃውን በሐራጅ ይሸጡታል። ስለዚህ እዛ ቦታ ላይ የሚሰሩ ሰዎች አሉ። ይሄንን ስራዬ ብለው የያዙ ማለት ነው። ከዛ በኋላ ምን ይሆናል? በሩ ይከፈታል። ለዚህ የምንፈልገው ይሄን ያህል ብር ነው ይላሉ። ሰዎች ይጫረታሉ። ይሄን ያህል ከፍላለሁ፣ ይሄን ያህል ከፍላለሁ፣ ይሄን ያህል ከፍላለሁ ይሉና መጨረሻ ላይ ያሸነፈው ይወስደዋል። ከዛ በኋላ እንግዲህ እሱ ነው የሚያውቀው ማለት ነው። የሚያዋጣው ይሁን የሚያከስረው ይሁን። እዚህ ምን ያደርጋል? በሩን ከፍቶ እያንዳንዱን ዕቃ እያገላበጠ ይሄ ይሄን ያህል ያወጣልኛል፣ ይሄን ያህል ያወጣልኛል እያለ ምስማር ይቆጥራል፣ መፍቻ ይቆጥራል፣ ምናምን ቆጥሮ ቆጥሮ መጨረሻ ላይ ወይ ዋጋውን ያስመልሳል፣ ወይ እጥፍ ድርብ ያገኛል፣ ወይም ደግሞ ከስራል። ይሄ አይሆንም። ይሄ ክልክል ነው በሸሪዓ። ምክንያቱም ምን አለበት? ጀሃል አለበት። የሚገዛው ምን ያህል ዕቃና በምን ያህል ዋጋ እንደሆነ አያውቀውም። ዝርዝር ሂሳቡን ማለት መሸወድ አለበት፣ መበላላት አለበት ማለት ነው። نعم ومن ذلك تفسير الشافعي ከዛ ውስጥ የኢማም ሻፊዒ ተፍሲር አለ። أن يأتي بثوب مطوي أو في ظلمة የተጠቀለለ የታጠፈ ልብስ ይዞ ይመጣል፣ ወይም በጨለማ ይዞ ይመጣና فيلمسه المستام فيقول صاحبه ያ የሚገበያየው ማለት ነው። ሲነካው ጊዜ ልክ እንደነካው بعتكه بكذا ይለዋል። ይሄንን በዚህ ዋጋ ሸጬልሃለሁ ይለዋል። بشرط أن يقوم لمسك مقام نظرك። ሸርጡ ምንድነው? ነካው ማለት እንዳየኸው ነው የሚቆጠረው። ልክ ስትነካው እንዳየኸው ቆጥረን ነው የሚሸጥልህ ነው። እጁ እንዳይን ይቆጠራል። ናም ይሄ አይነቱ አግባብ ያልሆነ ሽያጭ ነው ማለት ነው። ثانيا النهي عن بيع المنابذة منابذة የተከለከለ ነው። وفسرت أيضا بتفاسير የተለያዩ ተፍሲሮች ተሰጥተውታል። الصحيح منها ከዛ ውስጥ ትክክለኛው ما ذكر في هذا الحديث وأشباهه በዚህ ሐዲስና በመሰሎቹ ላይ የተጠቀሰው ነው። ما ذكر في هذا الحديث وأشباهه مما يعود إلى الجهالة في المبيع ይህም እንደዚህ ወደ ምን ይመለሳል? የሚሸጠው ዕቃ ምንድነው አይነቱ በዋጋው ሁሉ ነገሩ ስለማይታወቅ። ومنه بيع الحصاة كأنه يقول أي ثوب وقعت عليه الحصاة فعليك بكذا። ከዚህ ውስጥ እንደገና ደግሞ ጠጠር መወርወር አለ ማለት ነው። ሩቅ ሆኖ ጠጠር ይወረውራል። እቺ ጠጠር ያረፈችበትን ነገር በዚህ ይሸጥልሃል ይባላል። በዚህ ዋጋ أي ثوب وقعت عليه الحصاة فعليك بكذا። ይህን ጠጠር ወረውርና እቺ ጠጠር ያረፈችበት የሆነ ነገር ልብስ ብቻ ላይሆን ይችላል። አስለን ማንኛውም ዕቃ የቤት ዕቃ ሊሆን ይችላል፣ ከብቶችም ሊሆኑ ይችላል። እነዚህ ፍየሎች ብዙ አሉ። ከነዚህ ፍየሎች መሀል ይሄን ጠጠር እንወረውርና አንዷ ፍየል ላይ ሲያርፍ 500 ብር ትከፍላለች። እሺ ይላል። ልክ ሲወረውር የአንድ ሸዋ ላይ ያረፈ። እዚህ ጊዜ ሻጩ ምን ሆነ? 500 ከሰረ ማለት። ስለዚህ ይሄ እኮ በቃ አይን ያወጣ የሆነ ቁማር ነው ማለት። ይሄ አግባብ አይደለም፣ የተከለከለ ነው። ثالثا أما جعل اللمس أو النبذ بيعا أو يجعل البيع معلقا باللمس أو النبذ مع معرفة المبيع في هذه الصور فالصحيح أن البيع صحيح لأنه لا يترتب عليه محذور شرعي كالبيع المعاطاة. ከነዚህ መካከል መሸጥ ምን ነው መንካት ወይም መወርወርን እንደ ሽያጭ መቁጠር أو يجعل البيع معلقا باللمس أو النبذ مع معرفة المبيع የሚሸጠው ዕቃ የሚታወቅ ከሆነ ይዘቱ፣ መጠኑ፣ ሁሉ ነገሩ የሚታወቅ ከሆነ በዚህ አይነት መልኩ ያው የተለያዩ የተባሉ ነገሮች ቢኖሩም ትክክለኛው ይቻላል የሚለው ነው። ለምን? አይነቱን፣ መጠኑን፣ ሁሉ ነገሩን ያውቀዋልና ማለት ነው። ስለዚህ ከነዛ መካከል አንዱን መርጠው ውሰድ አይነት የሚታወቁ የዕቃ አይነቶች ስለሆኑ። رابعا أن هذين البيعين غير صحيحين لأن النهي يقتضي الفساد. በዚህም መሰረት ሁለቱ የሽያጭ አይነቶች ሙናበዛ የተባለውና እንደዚሁም ሙላመሳ የተባለው የሽያጭ አይነት ምንድነው? ይሄ transaction ራሱ ትክክል አይደለም፣ ፋሲድ ነው። ለምን? የተከለከለ ነገር ስለሰሩ ማለት ነው። የተከለከለ ነገር ነው የሰሩት። ስለዚህ ናህይ ደግሞ ምንድነው? النهي يقتضي الفساد፣ ክልክል ደግሞ ፈሳድን ያስይዛል ማለት ነው። ለዚህ ነው አሁን ለምሳሌ ሰዎች ከጁምዓ አዛን በኋላ ቢሻሻጡ ወይ ቢዋዋሉ ምን ይላሉ ዑለማዎቹ? ይሄ ሽያጭ ፋሲድ ነው፣ ውድቅ ነው፣ ተቀባይነት አይጸድቅም። ለምን? ምንድን ነው የተባለው? إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع፣ አቁሙ ነው የተባለው። አላቆምም እሱ አዛን ካለም በኋላ ቀጠለ። እዚህ ውል ተዋውሎ እንኳን ቢሆን ከአዛን በኋላ ከሆነ ሰግዶ ተመልሶ ካቆምበት እንቀጥል ማለት አይችልም። እንደ አዲስ ነው የሚጀምረው። ውድቅ ነው። ክልክል የሆነው ነገር ምን ያሳያል? ፋሲድ መሆኑን ያሳያል። خامسا المراد بالنهي المبيعات المختلفة بصفاتها أو قيمتها. እዚህ ቦታ ላይ የተከለከለው ምንድነው? የሚሸጡ ነገሮች ናቸው። አይነታቸውም ሆነ ዋጋቸው የተለያየ ቢሆንም በሚሸጡ ጉዳዮች ላይ ይሄ ክልክል ሁሉ ምን ይሆናል? የጸና ይሆናል ማለት ነው። أما ما كان متفقا متساوي القيمة متساوي القيم فيصح لأنه لا تحصل بشرائه على هذا الطريق على هذه الطرق الجهالة المحظورة. ይሄ የምንለው ምንድነው? النهي المبيعات المختلفة የሚሸጡና የሚገዙት ነገሮች የምትከፍለው ነገርና የምትወስደው ነገር የተለያየ ከሆነ መጠኑም ሆነ ይዘቱ የተለያየ ከሆነ ማለትም የምትገዛው ልብስ ነው፣ የምትከፍለው ገንዘብ ነው፣ የተለያዩ ነገሮች ናቸው ማለት። ነገር ግን አማ ማካነ ሙተፈቀን ሁለቱም አንድ አይነት የሚስማማ ጉዳይ ከሆነ ዋጋውም መጠኑ እኩል ከሆነ የዚህን ጊዜ ይቻላል ይላሉ። ለምን? በዚህ ጉዳይ ላይ በመሸጥም ሆነ በመግዛቱ ላይ ጀሃላ የሚባል ነገር የለም። አለማወቅ፣ መሸወድ የሚባል ነገር አይኖርም። ምክንያቱም በሁለቱም በኩል የሁለቱም እቃዎች ቂማቸው፣ ዋጋቸው ይታወቃልና ማለት ነው። سادسا استدل بذلك على عدم صحة شراء المجهول وعدم صحة شراء الأعمى فيما طريق العلم به النظر لأن ذلك يفضي إلى الغرر. ከዚህ ጋር ተያይዞ ያነሱት ምንድነው? እሱ ለዚህ ማስረጃ አድርገው استدل بذلك على عدم صحة شراء المجهول የማታውቀውን ነገር መግዛት እንደማይቻል ነው ማለት። የማታውቀውን ነገር መግዛት የምትገዛውን ነገር አውቀህ ነው መግዛት ያለብህ ማለት። ይሄ ከሆነ ደግሞ በአይን ታይቶ በአይን ታይቶ መገዛት ያለበት ነገር ከሆነ ያንን በአይን ታይቶ መገዛት ያለበትን ነገር አይነ ስውር መግዛት አይችልም ይላል። ያንን ነገር የምታውቀው በአይን አይተህ እስከሆነ ድረስ ማለት ነው። በአይን አይተህ ነው መለየት የምትችለው። በአይን አይተህ መለየት የምትችለው ጉዳይ እስከሆነ ድረስ ይሄ የተከለከለ ይሆናል። እሱ ማየት ስለማይችል ሊሸወድ ይችላል። ሻጩ ሊሸውደው ይችላል፣ ወይም ባላወቀው መንገድ እሱ የማይፈልገውን ነገር ሊገዛ ይችላል ማለት ነው። ምክንያቱም ይሄ ገረር በውስጡ አለበትና፣ ስለዚህ በአይን የማያይ ሰው ከሆነ አብሮት ማስከተል የሚገባውን ሰው አስከትሎ ይገዛል ማለት ነው። سابعا أما المبيع الغائب فإنه يصح بيعه إذا كان الوصف يحيط به። እቃው ደግሞ እዚህ የለም፣ መቢዑ ጋኢብ ነው። فإنه يصح بيعه እንዲህ አይነቱን መሸጥ ይቻላል። إذا كان الوصف يحيط به ይሄ የእቃው description የሚሉት ማለት ነው፣ ገለጻ ከተደረገለት እና ያ የተደረገው ማብራሪያ እቃውን ሙሉ ለሙሉ የሚገልጸው ከሆነ። وإذا وصف وصفا تنتفي معه جهالة أو جهالته በዝርዝር ስለ እቃው ማንነት ተዘርዝሮ ሲያበቃ ምን እንደሆነ ማወቅ የምትችልበትና የምትስተው ነገር በማይኖር መልኩ ከተብራራልህ كوصف بيع السلم فإذا لم يجده المشتري على الصفة المشروطة فإن كان موصوفا معينا بطل العقد، وإن كان موصوفا في الذمة فالعقد صحيح ويلزم البائع إحضار ما تتم به الصفات المشروطة في العقد. ምሳሌ በዱቤ የሚገዛ እቃ ሊሆን ይችላል። በዚህ አይነት መልኩ የሚገዛ የሆነ እቃ ከሆነ የገዛው ሰውዬ እቃው ከመጣ በኋላ በተገለጸለት መልኩ ካላገኘው፣ በተሰጠው ማብራሪያ መግለጫ መሰረት ይህን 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 ይሆናል ብለህ ነበር፣ በዚህ ዕቃ ላይ ይሄ አልሆነም የሚል ነገር ካለበት ምን ይሆናል? ያ ውድቅ ይሆናል ማለት ነው። ውድቅ ይሆናል። ነገር ግን በኃላፊነት ላይ መሰረት ያደረገ ከሆነ የዛን ጊዜ ኃላፊነቱን የወሰደው ሰውዬ በተገለጸው በተነገረው መሰረት እኔ ኃላፊነቱን ወስዳለሁ ያለው ሰው ያ ያለውን ነገር ሙሉ ለሙሉ በተሟላ መልኩ ይዞ ይመጣል ማለት ነው። ኢማም ነወዊ ረሒመሁላሁ ተዓላ ምን ይላሉ? اعلم أن الملامسة والمنابذة ونحوهما مما نص عليه هي داخلة في النهي عن بيع الغرر. مما نص عليه هي داخلة في النهي عن بيع الغرر. ማንኛውም ሙላመሳም ከሆነ ሙናበዛም ከሆነ እነዚህና መሰል የሆኑ በግልጽ ማስረጃ የመጣባቸው የሆኑ በዚህ ውስጥ የሚካተቱ ናቸው። ማንኛውም መታለል ያለበት መሸወድ ያለበት ከሆነ ማለት ነው። ወላኪን ኡፍሪደት ቢዚክሪ ሙላመሳ እና ሙናበዛ የሚለው በልዩነት መልኩ የመጣው ማንኛውም መሸወድ ያለበት ነገር ሁሉ የተከለከለ ነው። ግን እነዚህ ሁለቱ ነገሮች በተለየ መልኩ የተጠቀሱበት ለምንድን ነው ሲባል ሊከውኒሃ ሚን በይዓቲ አልጃሂልየት አልመሽሁራ በጃሂልያው ዘመን ላይ የሚታወቁ የሽያጭና ግዢ አይነቶች ስለሆኑ ነው። በዛ ላይ በሐዲሱ ላይ ትኩረት የተደረገው እንጂ ማንኛውም ከዚህ ጋር ትስስር ያለው ወይም የዚህ አይነት ባህሪ ያለው መሸጥና ግዢ ሁሉ በዚህ ውስጥ የሚካተት ነው ማለት ነው። قال والنهي عن بيع الغرر أصل عظيم في أصول البيوع። ስለዚህ መሸወድ መታለል ያለበት የሽያጭ አይነት ሁሉ በሸሪዓ የተከለከለ መሆኑ ምንድነው? አስል ነው፣ መሰረታዊ የሆነ ነገር ነው። ማንኛውም በዘመናዊ መልኩም በጣም ብዙ አሉ እንደዚህ የሚደረጉ ማለት ነው። ስለዚህ ሙላመሳና ሙናበዛ በምሳሌነት የተጠቀሱበት ወይም በዋናነት በሐዲሱ ላይ የተጠቀሱበት ምንድነው? እሱ በወቅቱ የሚታወቁ የአሻሻጥ አይነቶች ስለሆኑ ማንኛውም ይህንን ርዕስ የሚመለከት ጉዳይ ካለ ወይም ከዚህ ጋር ትስስር ያለው ነገር ካለ ሙናበዛም ባያደርገው ሙላመሳም ባያደርገው በሌላ መንገድ የሚሸዋወዱበት መንገድ ካለ በዚህ ውስጥ የሚካተት ነው የሚሆነው። قال ابن عبد البر: الأصل في هذا الباب كله النهي عن القمار والمخاطرة وذلك للميسر المنهي عنه. ابن عبد البر ምን አሉ? የዚህ ሁሉ አስሉ ምንድነው? እሱ በዚህ ርዕስ ውስጥ የምናነሳው ቁማር ተከልክሏል። አንዱ አንዱን ማታለል መሸወድ ተከልክሏል። ይሄም ምንድነው? እሱ መይሲር የሚባለው በሸሪዓ የተከለከለ ስለሆነ ويسألونك عن الميسر ويسألونك عن الخمر والميسر قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما። ቁማር ውስጥ ሎተሪ ሰዎች ሊጠቀሙ ይችላሉ አይደል? ከ100,000 ሰው ግን አንድ ሰው ተጠቀመ ማለት ጥቅም ይባላል? ወይም ብዙ አመት ከሞከረ በኋላ አንዳንድ ጊዜ ሰዎች ለ10 አመት ያህል ተከታትለው በጣም ይገርማል። ብዙ ካፍሮችን ስታያቸው የሚያደርጉት ነገር በየጊዜው ሎተሪ ሲወጣ የወጣውን ቁጥር ይመዘግባል። በሚቀጥለውን ሲወጣ የወጣውን ቁጥር ይመዘግባል። ከዛም ሲወጣ የሚወጣ መዝግበው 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 sequence ኡን ይመለከታሉ ማለት በቃ ስራቸው ይሄ ነው። Sequence ኡን ማጥናት ማለት ባለፈው ይሄ ቁጥር ወጣ፣ ከዛ በኋላ ይሄ ቁጥር ወጣ፣ ጎዶሎ ከሆነ መሀል ላይ ጎዶሎ፣ ጫፍ ላይ ሙሉ ምናምን እያሉ ይሄንን ያጠ ይሄ እኮ ምናልባት ዋህም እኮ ነው ሐቂቃ ማለት ነው። ግን ያሉ በቃ ደብተር አላቸው በዚህ ጉዳይ ይመዘግባሉ። እያንዳንዱ የወጣውን ቁጥር ማለት አያመልጣቸውም። አንድ እንዲያውም ምን ይባላል በማህበር ደግሞ የሚሰሩ አሉ። በማህበር ሁሌ ገንዘብ ያዋጣሉ። ከዛ በኋላ ይከፋፈሉና አንዱ በሰሜን፣ አንዱ በምስራቅ፣ አንዱ በደቡብ ይሄድና ይገዛሉ ማለት ነው። ከዛ ለማናቸውም ከወጣ ሁሉም ምናቸው share ያደርጋሉ ማለት ነው። ከተበሉም ሁሉም ይበላል። የሆነ ሰዓት ላይ ሊወጣላቸው ይችል ይሆናል። እዛን ጊዜ ገንዘብ አገኙ ሊባል ይችላል። ነገር ግን የተበሉት ብዙ ነው ማለት ነው። የተበሉት ብዙ ነው። እነሱ ለማትረፍ ደግሞ እነሱ ብቻ ሳይሆን የሚበሉት በጣም ብዙ ሺህ ሰው ነው የሚበላው እነሱ እንዲያተርፉ ማለት ነው። አንድ ሰው እንዲያተርፉ ወይም አንድ ዕጣ እንዲወጣ ማለት ነው። እነዚህ ሎተሪ የሚሰሩ ሰዎች ሞኝ ናቸው። እናንተ በየጊዜው ለገሌ ወጣለት እያሉ ለአንተ ይሸልሙሃል። ታዲያ የትርፋቸው ምንድን ነው? የሚያተርፉት እኮ እነሱ ናቸው። እዚህ ውስጥ ያለው ሰው ሁሉ ለምሳሌ 100 100 ብር ከፍሎ ከዛ በኋላ እጣ ይወጣለት አንደኛ እጣ ይወጣለት 1,000 ብር ያገኛል ቢባል ከዚህ ውስጥ የስንቱን ሰው ነው የሚያገኙት ማለት ነው? እነሱ የአስሩን ሰው ነው ማለት። የተቀረውስ የራሳቸው ነው። ስለዚህ አሁን ኸምርና ቁማር ላይ ስንመለከት አላህ ምንድን ነው ያለው? ምንም አይነት ጥቅም የለውም አላለም። እና ጊዜ ሰዎች ምን ይላሉ? ኸምር አልኮል እኮ ከምግብ በኋላ አንዴ ከተጎነጨ ወይም ይሄን ያህል ከጠጣ አደጋ መሆኑን እኮ ያውቃሉ። መጠጣት አደጋ መሆኑን ያውቃሉ። ግን አትጠጥ ማለት አይችሉም። ለምን? የራሳቸውም በውስጥ የራሳቸውም ጥቅም አለ። ስለዚህ ምን ይላሉ? ከጠጣህ አታብዛ ይላሉ። አታብዛ። አንዴ ከጠጣ በኋላ አታብዛ ምን ማለት ነው? ስለዚህ ሰውየው ጥቅም የለውም ማለት ሳይሆን ጉዳቱ ግን ምንድነው? ከጥቅሙ የበለጠ ጉዳቱ ነው። ጉዳቱ ነው የሚያመጣው። መጥኜ እጠቀማለሁ የሚል ሰው እንኳን ቢሆን ከዚህ አላልፍም ቢል እንኳን ሰውየው ይጎዳል እንጂ አይጠቀምም። ስለዚህ በሸሪዓ 100% ጉዳት ያለው ብቻ አይደለም የተከለከለው። 100% ጉዳት ያለው ምንም ጥርጥር የለውም ክልክል እንደሆነ ማለት ነው። ነገር ግን የተወሰነ ጥቅም እንኳን ካለው ጉዳቱ የሚያመዝን ከሆነ ምንድነው? ክልክል ነው ማለት ሸሪዓ ይከለክላል። ስለዚህ መይሲር፣ ኸምር ቁል ፊህማ ኢስሙን ከቢሩ ወመናፊዑ ሊናስ አለና ሰዎች የሚጠቅም ነገር ይኖረዋል። የሚሸጠው ሊጠቀም ይችላል።
ወይ ሰውየው በመጠጣቱ የሆነ የሚያገኘው ነገር ሊኖር ይችላል፣ ጊዜያዊ እርካታ። ወኢስሙሁማ አክበሩ ሚን ነፍዒሂ፣ ወንጀሉ ግን ምንድነው? ከሚያገኘው ጥቅም ጋር አይነጻጸርም፣ ክልክል ነው። በዛ ውስጥ ስለሚገባ ነው። تاسعا بهذا تبين أن ما نهي عنه في هذا الحديث مرجعه إلى الضابط الثاني المتقدم. ስለዚህ ከዚህ ሐዲስ ግልጽ የሚወጣልን ነገር ምንድነው? እሱ በዚህ ሐዲስ ውስጥ የተከለከለው ነገር መመለሻ ምንድነው? ሁለተኛው መለኪያ ነው ማለት ነው። ያ ምንድነው? እሱ መሸወድ ካለበት፣ መታለል ካለበት ማንኛውም መሸጥና ግዢ የተከለከለ ይሆናል ማለት ነው። ናም ቀጣዩ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تلقوا الركبان ولا يبع بعضكم على بيع بعض ولا تناجشوا ولا يبع حاضر لباد ولا تصروا الغنم ومن ابتاعها فهو بخير النظرين بعد أن يحلبها إن رضيها أمسكها وإن سخطها ردها وصاعا من تمر. رواه البخاري ومسلم. وهو لفظ هو بالخيار، وفي لفظ هو بالخيار ثلاثا. طيب በዚህ ሐዲስ ላይም እንደዚሁ አስሉ ኢንሻአላህ እንጨርሳለን። አስሉ በዚህ ሐዲስ ላይም እንደዚሁ አስሉ ምንድነው? እሱ ይኸው መታለልና መሸወድ የሚለውን መሰረት ያደረገ ነው ማለት ነው። በማህበረሰቡ ጤናማ የሆነ ግንኙነት እንዲኖር ሸሪዓ ይፈልጋል፣ በሙስሊሙ ኡማ ውስጥ ማለት ነው። በአቢ ሁረይራ ሐዲስ ላይ የተጠቀሰው የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተለቀው ሩክባን። ሩክባን የሚባሉት ከገጠር አካባቢ እህል ጭነው ወይም ከብት እየነዱ ወይም በተለያየ አይነት መልኩ ከሌላ ቦታ እቃ ይዘው ይመጣሉ። አሁን አስሉ ከገጠር አካባቢ በፈረስ ተሳፍረው ወይ በግመል ተሳፍረው እና አህያ ላይ ተጭነው ሊመጡ ይችላሉ ሰዎች ማለት ነው። ያ ማለት ግን ተሳፋሪዎችን ብቻ የሚመለከት ሳይሆን እግረኞችንም ይመለከታል። ከገጠር ብቻ ሳይሆን ከሌላ ከተማም ሊሆን ይችላል። ማንኛውም ሰው ከዚህ ከመኖሪያው ክልል ውጪ የሆነ እቃ ይዞ የሚመጣ ከሆነ ገበያ ድረስ ይዞ እስከሚመጣ አትደራደረው። አስሉ ይሄ ላ ተለቀው الركبان፣ እነዚህ ለገበያ ወደ ከገጠር ወደ ከተማ የሚመጡትን ሰዎች መንገድ ላይ ጠብቃችሁ አታገኟቸው ማለት ገበያ ከመድረሳቸው በፊት አታገኟቸው ወይም እዛ አትገናኟቸው ማለት ነው። ምክንያቱም ሰውየው አስሉ ምንድነው? የገጠር ሰው በቃ ምንም information የለው አስሉ ማለት ነው። ስለዚህ ሲመጣ ሰዎችን መንገድ ላይ ሲያገኝ በቃ ሽጥልኝ፣ እኔ እገዛለሁ፣ የትም አትሄድ፣ አትልፋ ምናምን እያለ ይለዋል። ሰውየውም እውነት ይመስለዋል። እዛ እሺ ብሎ ይሸጥለታል። ያ በኋላ ወደ ገበያ ሄዶ የራሱን ሐጃ ለመወጣት ሲሄድ እሱ የሸጠው ዕቃ በእጥፍ ሲሸጥ ያያል። እንኳን ነጋዴዎች አሉ ገጠሬዎቹ ራሱ የሚሸጡት እሱ ከሸጠው እጥፍ ነው። ይህን ጊዜ ተበላ ማለት ነው። በዛ ላይ ደግሞ ምን ይመጣል? አንተ እዚህ ገበያውን ገበያ ሳይደርስ የምታግደው ከሆነ እዛ ያሉ ገበያተኞች ይመጣል እያሉ የሚጠብቁ ሰዎች ላይ ምን አለ? በረር አለ ማለት ነው። ማህበረሰቡ ይጎዳል። ስለዚህ አንተ እዚህ እየጠበቅ እየገዛ መጋዘን ታከማቻለህ፣ እየገዛ መጋዘን ታከማቻለህ። ገበያው ላይ እጥረት ተፈጠረ ማለት ነው። ልክ እጥረት ሲፈጠር ዋጋ ይንራል። ዋጋ ሲንር አንተ ደግሞ ከመጋዘን አውጥተህ ትሸጣለህ ማለት ነው። ይሄም እንደዚሁ አደገኛ የሆነ አካሄድ ነው እና የተከለከለ ላ ተለቀው ሩክባን፣ ይሄ ነው ምክንያቱ ማለት ነው። ወላ የቢዕ ባዕዱኩም አላ በይዕ ባዕድ፣ አንዳችሁ እየሸጠ እያለ ሌላኛችሁ ደግሞ በሱ ሽያጭ ላይ ጣልቃ አትግቡ ነው። አንዳችሁ ሽያጭ ላይ ሌላኛው ደግሞ ተደርቦ አይሸጥም። መሸጥ የምትፈልግ ከሆነ የራስህ ቦታ አለ ጠብቅ፣ ወይም ራስህ የምትሸጥ ከሆነ ቆመህ ጠብቅ፣ customer እስከሚመጣልህ ድረስ የሚገዛ ሰው እስከሚመጣ ማለት ነው እንጂ ይሄኛው ሰውዬ ከዚህኛው ጋር እየተዋዋለ እያለ አንተ መጥተህ ይሄኛው ይሻላል ይሄን ውሰድ የምትለው ከሆነ ጦርነት ይፈጠራል። ደግሞስ በየትኛው ማን አንተ በየትኛው መብት ነው የሰው ውል መሃል ገብተህ ይሄኛው ይሻላል? ሰውየውስ እንዴት አድርጎ ነው እንግዲህ ቢዝነሱን የሚያካሂደው? አንተ እንደዚህ ጣልቃ እየገባህ ነው። ስለዚህ ምን ይፈጠራል? በመሃል ረብሻ ይፈጠራል። ከየት መጥተህ ነው አንተ ማን አንተ ብሎ ሰውየው ሊጣላህ ነው ማለት። ይሄ ነው አሁን እንግዲህ በማህበረሰቡ መሃል corruption የሚባለው ነገር የሚፈጠረው በዚህ ነው። አለመግባባት፣ ረብሻ የሚፈጠረው፣ ማታለል የሚፈጠረው፣ መክዳት የሚፈጠረው በዚህ ሰበብ። ولا يبيع بعضكم على بيع بعض፣ በአንዳችሁ በሚሸጠው ሽያጭ ላይ ሌላው ጣልቃ እንዳይገባ ማለት ሌላው አይሽጥ። ولا تناجشوا አትጫረቱ። ነጀሽ የሚባለው ዋጋ ማሳቀል ነው። ዋጋ አታሳቅሉ። ይሄ ሰውዬ የመግዛት ምንም ዓላማ የለውም። የመግዛት ዓላማ የለውም። ወይ ሻጩን ለመጥቀም ነው ወይ ደግሞ ገዢውን ለመጥቀም ነው፣ ወይም ደግሞ በተቃራኒ ሻጩን ለመጉዳት ወይም ገዢውን ለመጉዳት ወይም የመጉዳት ዓላማ የለውም፣ ግን ዝም ብሎ ረብሻ ለመፍጠር በማለት ነው። ነጀሽ የሚባለው ዋጋ ማሳቀል ማለት ነው። ግን ዋናው ነገር ምንድነው? እሱ የመግዛት ዓላማ የለውም። ዝም ብሎ ነው በቃ ጣልቃ ገብቶ ዋጋ የሚያሳቅለው ማለት። ይሄ ነጀሽ ይባላል። አዎ ነጅሽ ይባላል ማለት። ወላ የቢዕ ሐዲሩን ሊባድ፣ ሌላው ደግሞ ከተሜው ሰውዬ ለገጠሬው ሻጭ መሆን የለበትም። ማለት ምን ማለት ነው? ገጠሬው እቃ ይዞ መጣ ገበያ ሊሸጥ። እዛ ሊሸጥ ሲል በቃ አሁን እየመሸብኝ ነው ቶሎ ሸጬ ብሄድ ይሻላል ሲል አትቸኩል፣ እኔ ያለው እዚህ ታዲያ እኔ ለመቼ ከመቼ ነው ዝምድናችን እኔ ጋር አስቀምጠው ከዛ በኋላ ሄዳለሁ እንዳይመሽብህ እኔ ዋጋውን አይቼ ቀስ ብዬ አጣርቼ ምን ብዬ ይሄንን በምትፈልገው ዋጋ ወይም በጥሩ ዋጋ እሸጥልሃለሁ አስቀምጦና ሂድ ይለዋል። ስለዚህ ሰውየው ምን ይሆናል? እሺ ይልና እሱ ጋር አስቀምጦ ይሄዳል። ይሄ እቃ ዋጋው እስከሚጨምር ድረስ ምን ይሆናል? ሰውየው ጋር ይቀመጣል። ገጠሬው ከዛ ስለሚመላለስ አያዋጣውም፣ ሸጦ ነው የሚሄደው። ከተሜው ግን በቃ ቤቱን ያስቀመጠው ከተማ ውስጥ እየዞረ እያየ ዋጋ እያጣራ ይመለሳል፣ እያጣራ ይመለሳል። ስለዚህ እቃው እየጠፋ ሲሄድ ዋጋው ምን ይሆናል? መጨመሩ አይቀርም። ሲጨምር ጠብቆ ይሸጥለታል ማለት ነው። ይሄ አይነቱ አካሄድ ነው። ወላ የቢዕ ሐዲሩ ሊባድ፣ ገጠሬው መጣ ይግባ ገበያ፣ ከዛ በኋላ ይሽጥ፣ ካተረፈ አልሐምዱሊላህ፣ ከከሰረም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ይሄ ገበያ የሚባለው ነገር በጣም እየናረ ስለሄደ ለምን አንድ ነገር አያደርጉም ተባሉ ነብዩ ሰለላሁ ዐለይሂ ወሰለም። ዋጋ ተመን ያውጡ፣ ዋጋ ተመን ይውጣ፣ እኛ ተመን ካልወጣ በጣም አደገኛ ነው ተባሉ ነብዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ምንድን ያሉት? ተዋቸው ሰዎችን አላህ ከአንዱ ወደ አንዱ አንዱን ከአንዱ ይረዝቀው፣ አላህ ከአንዱን ከአንዱ ይረዝቅ። ይሄኛ ይመጣል፣ ይሄኛ ይመጣል፣ ሁለቱ ይሸጣሉ፣ ይገዛሉ፣ አንደኛው ያተርፋል፣ አንደኛው ሊከስር ይችላል። ወይም ደግሞ ሁለቱም ያተርፋሉ፣ አንደኛው የተወሰነ ያተርፋል፣ ሌላኛው ደግሞ ከዛ ጨምሮ ያተርፋል። እንደዛ ነው አይደል? ነጋዴ የገዛውን ዕቃ ጨምሮ ይሸጥበታል፣ ጨምሮ ይሸጣል፣ ያዋጣዋል። ሰዎችም ይመጣሉ፣ የሚገዙት ይመጣሉ። ስለዚህ ይሄኛው ሸጠ የተወሰነ አትርፏል፣ ያኛው የገዛው ሰውዬ ደግሞ ያትርፍ የራሱ። ስለዚህ በመሀል ጣልቃ ገብቶ አንድ ግለሰብ ብቻ ተጠቃሚ ሌላ ሁሉ ተጎጂ እንዲሆን ማድረግ ይሄ አግባብ አይደለም። ስለዚህ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እኔ ነገ የቂያማ ቀን አንድ ሰው በሐቁ እኔ ላይ እንዲጠለጠልብኝ አልፈልግም። ሰዎችን ተዋቸው፣ ከአንዱ ወደ አንዱ አላህ ለአንዱ ከአንዱ ይረዝቅ፣ አንዱ ከአንዱ ይጠቀም ማለት ነው። ተዋቸው በቃ ይጠቃቀሙ፣ አትራፊም ገዢም ሁሉም። ስለዚህ ነፃ ገበያ የሚባለው ይሄ እኮ ነው። ነፃ ገበያ። ነፃ ገበያ ሲባል ግን በጎን ደግሞ ሸሪዓ የሚከለክለው ነገር እንዳለ ማየት አለብን። ያ ምንድነው? ኢህቲካር የሚባለው ገበያ እንዲንር ሲፈለግ ብቻ አሽጎ ማስቀመጥና ገበያ ከገበያው እቃው እስከሚወጣ ድረስ መጠበቅ፣ እነዚህ አይነት ነገሮች የተከለከሉ ነገሮች አሉ። ይህንም ከግምት ውስጥ በማስገባት እንደዚህ አይነት ስርዓት የሚሄድ ከሆነ ምንድነው የሚሆነው? ገበያው ሰላም እኮ ነው የሚሆነው። በተረጋጋ መንፈስ ይሄዳል። አሁን ጊዜ በሀገራችን ላይ የሚሆነው ምንድነው? መንግስት አዋጅ ያወጣል የሆነ ነገር፣ ይሄ እቃ ከዚህ ዋጋ በላይ መሸጥ የለበትም ይላል። ከ500 ብር በላይ መሸጥ የለበትም ሲባል ገበያው ላይ already እየተሸጠ ያለው 700 ነው። ከዚህ በላይ መሸጥ የለበትም ሲባል ኦ ህግ መጣ ይልና ሰው ሁሉም የያዘውን እቃ ይደብቃል፣ አስገድዶ እንዳይሸጡት ማለት ነው። ከዛ በኋላ ምን ይሆናል? ምን ይሆናል? ከዛ የባሰ ይጠፋል እቃው ከከተማ ውስጥ እንዳለ ጥልጥ ብሎ ይጠፋል። ሰው በሰላም በ700 እየገዛ የነበረውን እቃ ልክ መንግስት አዋጅ ሲያወጣ በ500 ሽጡ እንባላለን ብሎ ሰው ሲደብቀው፣ ነጋዴው ሲደብቅ 700 ማግኘት አይቻልም። የት ገባ? 1000፣ 1500 ድረስ መግባት ጀመረ። አዋጅ ባይወጣስ ነው በቃ ሰው እኮ በ700 ሰላም ነው በቃ እየገዛ። Just እንደ ምሳሌ ነው የምሰጣቸው። በ700 ሰው በቃ ተስማ ቢጎዳውም በቃ ይሁን ብሎ ኑሮ ነው ብሎ እንደምንም ከዛም ከዚህም ተፋፍጦ እየገዛ ነው። ልክ መንግስት አዋጅ ሲያወጣ ግን ነጋዴው ምን ያደርጋል? በ500 ብር መሸጥ አይፈልግም። ደብቆ ቁጭ ያደርጋል። እኛ መተህ እንደዚህ ነገር አለ ስትል ይተያያሉ ነጋዴዎች፣ ያውቃሉ የት እንዳለ ይታያሉ። ይሄ ሰውዬ እንዴት ነው ሰላማዊ ነው ይባባላሉ። ለስለላ የመጣ ካልሆነ ይጣራና ወደ ጎን ወስደው ይሄን 1000 ትገዛለህ አትገዛም? በቃ ከገዛ ግዛ፣ ካልገዛ በቃ ይሉታል። እሺ ይላል። በጓሮ ሄዶ 1000 ከፍሎ ይሄዳል ነው። ማን የተጠቀመው ታዲያ? ህዝቡ እኮ አልተጠቀመም፣ የባሰ ተጎዳ ማለት። አሁን ይሄ የምናወራው ምንድነው? ስለ ሀገራችን ስለ ፖለቲካ ምናምን እንዳይመስለን፣ ሌላ ነገር ውስጥ አልገባንም። ምንድነው የምንፈልግበት? ሽያጭና ግዢ ላይ ዋጋ የሚባል ነገር የሆነ ጣልቃ ገብነት ሲመጣ ምን ያህል ችግር እንደሚፈጠር ለማየት ነው። طيب ስለዚህ አሁን እዚህ ላይ ምንድነው የምንፈልግበት? ይሄ ሸሪዓ ይሄንን ነገር ሲያስቀምጥ ምንድነው እሱ ከበስተጀርባ ያለውን ሕክማ ግልጽ እንዲሆንልን ነው የተፈለገበት ማለት እንጂ ያው ሌላው ሌላ ውስጥ እኛ ከማንገባባቸው። طيب ولا يبيع حاضر لباد ولا تصر الغنم ፍየሎችን ወይም ከብቶች በጥቅሉ ጡታቸው ወተት እስከሚቋጥር ድረስ አትጠብቁ ለመሸጥ ስትፈልጉ ማለት። ምን ያደርጋሉ ሰዎች? እቺ በጣም ወተት የምትሰጥ በቃ ከታለበች ራሱ ብዙ የምትታለብ ናት ብለው ሰዎች ቶሎ ሳያንገራግሩ በተጠየቁት ዋጋ እንዲገዙ ምን ያደርጋሉ? የምትታለበዋን ከብት ሁለት ቀን ሳያልቡ ይተዋታል። እየበላች እየጠጣች ከሆነ መታለብ ያለባት ከብት ከሆነች ወተቷ ምን ይሆናል? በጣም ይወጣጠራል ጡቷ። ወተት ሞልቶ ማለት አልታለበም፣ ጥጃም አልጠባችም። ልክ እንደዛው እንዳለች መራመድ እያቃታት ገበያ ይዟት ይሄዳል። ሰውየው ሲያይ ማሻአላህ እንደዛውም ልጆቹ ወተት ጠገቡ ማለት ይልና ይወስዳል። በተጠየቀው ዋጋ ይሄማ ትርፍ ነው እንጂ ኪሳራ የለውም ብሎ ወስዶ የዛን ቀን ማታ ያልባታል። በባልዲ ሙሉ ይዞ ይገባል። Next day ቢያይ ቢያይ ምንም ወተት የለም። ግማሽ ኩባያ ወይም አንድ ኩባያ የምትሆን ብቻ ታለበች። ከእንደገና ሲያየት እንደዛው። ስለዚህ ይሄ ሰውዬ ምን እንደተደረገ አያውቅም። ግን አሁን ምን አወቀ? ይህቺ ከብት እንደተጠበቀው የመጀመሪያው ቀን አይነት ወተት አትሰጥም ማለት there has to be something wrong፣ የሆነ ስህተት የሆነ ችግር አለ ማለት። ስለዚህ ይሄን አታድርጉ ነው። ወተቷ እስከሚወጣጠር ድረስ ጠብቃችሁ ከብቷን አትሽጧት። መሸጥ ካለባችሁ በዕለት ተዕለት የምትታለበው አልባችሁ ዛሬ ታለበች፣ ነገ ደግሞ የምትታለብበት ወቅት ሲደርስ ትታለባለች። እስከዛ ጊዜ ድረስ ግን በመሀል መሸጥ ከፈለገ አንድ ሰው ይሸጣል። ሰውየው አይቶ ታላቢ ናት፣ የምትታለብ ናት፣ ወተት ብዙ አላት የላትም ወስኖ ይገዛል ማለት ነው። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እና ተስሪያ የሚባለው ምንድነው? ረብጡ أخلاف الماشية مدة ليجتمع فيها اللبن فينخدع بها الشاري። ገዢው ምን ይሆናል? ይሸወዳል ማለት ነው። ወተቷን ሳያልበው እዛው እንዲቀመጥ ሲያደርገው ማለት ነው። በዚህ አይነት መልኩ የተሸወደ ሰው ምን ያርግ? ምንድነው ማድረግ ያለበት? ወተት አላት ብሎ ገዛ፣ ቤቱ ወሰደ፣ አለባት፣ ጥሩ ወተት አገኘ። Next day ግን የለም። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምን አሉ? ومن ابتاعها እንዲህ አይነቷን ከብት የገዛ የሆነ ሰው فهو بخير النظرين فهو بخير النظرين ከሁለቱ አስተያየቶች የተሻለውን መምረጥ መብት አለው ማለት بخير النظرين ከሁለት እይታ ምርጫ አለው። ሁለቱ እይታ ምንድነው? إن رضيها أمسكها وإن سخطها ردها። ወይ በቃ ምንም ችግር የለውም ምንም ችግር የለውም በቃ ልጠቀምባት ብሎ ሊወስዳት ይችላል ከፈለገ ከብቷን ከፈለጋት፣ ወይም ደግሞ አልፈልግም ካለ የመመለስ ሁለት ምርጫ አለው ማለት። فهو بخير النظرين بعد أن يحلبها ካለባት በኋላ ሲያይ ውጤት የሌለው መሆኑን ካወቀ ሁለት ምርጫ አለው። إن رضيها أمسكها ከወደዳት ይይዛታል፣ وإن سخطها ከጠላት ምን ያደርጋል? ردها ይመልሳታል። ሲመልስ ግን ምን ዕዳ ሊኖርበት ነው ሰውየው? የመጀመሪያ ቀን አንድ ባልዲ ውሃ አላለበም ወተት አፍወን አንድ ባልዲ ወተት አልቧል፣ ጠጥቶታል። ስለዚህ በቃ አልፈለግኩም ካለ ያችን የወተቷን ደግሞ ሂሳብ ይከፍላል፣ ከብቷን ይመልሳል። እንደዚሁም ወሳዕን ሚን ተምር አንድ ቁና ተምር የወተቱን ሂሳብ ይከፍላል። ወይም ደግሞ የዛ ወተቱን የሚመጥን ዋጋ ያለበውን የወተት መጠን ያህል ምን ያደርጋል? ይከፍላል። رواه البخاري ومسلم. وفي لفظ በሌላ ዘገባ هو بالخيار ثلاثة ሶስት ቀን ምርጫ ይሰጠዋል። በሶስት ቀን ውስጥ መወሰን አለበት። አለባ አያ ዛሬም አለባ አያ ነገም አለባ ሶስት ቀን አለፈው። ከዚህ በኋላ ምን ይሆናል? የመመለስ እንትኑ ምን ሆነ? አበቃ ማለት። ከዚህ በኋላ ሰውየው አጅር ከፈለገ ነው የሚመልስለት፣ አላህን ከፈራ ነው የሚመልስለት፣ ወይም ደግሞ ሆነ በሽምግልና መሀል ገብቶ ምናምን ሰው አስማምቷቸው በቃ ሰው ይመልስለት ተብሎ ካልሆነ በስተቀር ያ የመመለሻ እድሉ ምን ሆኗል? አልፏል። ስለዚህ ይሄም የመታለልና የመሸወድ ኺያር የሚባለው ምርጫ የሚባለው ነው። ይሄ ስለደረሰበት የመመለስና የማስኬድ ነገሩን የማጽደቅ ምርጫ ይሰጠዋል ማለት ነው። وعن عبد الله بن عباس رضي الله عنهما قال نهى رسول الله صلى الله عليه وسلم أن تتلقى الركبان وأن يبيع حاضر اللباد. قال فقلت لابن عباس ما قوله حاضر اللباد؟ قال لا يكون له سمسارا. رواه البخاري ومسلم. ያው ከቅድሙ ጋር ተመሳሳይ የሆነ ሐዲስ ነው። ተለቂ ሩክባን ከውጪ የሚመጡ ነጋዴዎችን መንገድ ላይ ጠብቆ ለመግዛት መሞከር ነው። በይዕ حاضر لباد የሚለው በከተማ ያለ ሰው ለገጠሬው ለሆነ ሰው እቃውን አስቀምጦ ለመሸጥ መሞከር ነው። ስለዚህ لا يبيع وأن يبيع حاضر لباد ምን ማለት ነው ብዬ ጠየቅኩታል። አብዱላህ ብን አባስን ስጠይቀው ምን አለ? قوله حاضر لباد ማለት ምን ነው ሲሉ لا يكون له سمسار። سمسار ማለት ነው ደላላ ማለት፣ ደላላ እንዳይሆን እሱ አስቀምጦ ሸጦ ከዛ በኋላ በመሀል እንትን ነው ጥቅሙ ወይ ዝምድናው ሊሆን ይችላል፣ ወይ የሆነ ገንዘብ ሊከፈለው ይችላል። ብቻ የሆነ ጥቅም ሊያገኝበት ይችላል። በማንኛውም አይነት መልኩ ግን እሱ አሻሻጭ ሆኖ ደላላ ሆኖ መቀመጥ የለበትም ማለት ከተሜው ሰው ለገጠሬው ሰው። ነጋዴም ከሆነ ሻጭም ከሆነ እርስ በርሳቸው እንዲጠቃቀሙ ተዋቸው ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ማለት ነው። طيب فوائد الحديث إن شاء الله የሚቀጥለው እናያለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه.